ሰላም ሰላም ሰላም፣ ጤና ፍቅር ክብር እጅግ ለምንወዳችሁ እንዲሁም ደግሞ ለምናከብራችሁ የሣድስ ቤተሰቦች እንደምንቆያችሁን ሳይንሳዊ የሆነው ሣድስ ሚዲያ ላይ ነው ያላችሁት። ዛሬ ለብዙዎቻችን አካሚ የሆነ በተለይ ደግሞ መንፈሳዊ የሆነ ማንነትን የሕክምና ስጋው ላይ ግን በጣም ትልቅ ፈውስን ማምጣት የሚችል ሀሳብ ነው ይዘን የመጣ ነው። ቅዱስም በብዙ የተነገረን ሀሳብ ነው። ቅዱሱ መጽሐፍ ይህንን ነገር ሲለን ምን ለማለት ፈልጎ ነው እንላለን። ከመንፈሳዊ ማንነት ላይ ጉዳት ነው ብዬ አምናለሁ እኔ። ስጋ ላይ ግን በይበልጥ ተገልጦ ደግሞ ይታያል። ስለዚህ የመንፈሳዊ ማንነትን ስናክም ስጋዊ የሆነውን አካላችን ላይ የሚገለጡ የምናክምበትን ዛሬ ስለ በቀል እናወራለን። በውስጣችን አው ሰዎች ትንሽ ሲያጉረመርሙብን ወይም ደግሞ እኛ ያልፈለግናቸውን ሀሳቦች ሲኖር ቢጤ አይነት ነገር በውስጣችን ትቋጠርና ኩርፊያም ወደ በቀል ያድጋል። እኚህን ነገሮች ሁሉ በጠቅላላ እናወራለን። ከ በላይ ግን በቀልን ለእግዚአብሔር መተው ምን ማለት ነው? እግዚአብሔር የበቀል አምላክ ነው ስንልስ ምን ማለታችን ነው? ምክንያቱም እግዚአብሔርን በምህረቱ ነው የምናውቀው፣ በማያልቀው ጸጋው በምህረቱ ነውና በቀል ወይ ደግሞ በቀለኛ አምላክ ነው ስንል ምንድን ናቸው የሚሉት ነገሮች ሁሉ በመንፈሳዊ መንገድ እየፈታን ቆይታ እናደርጋለን።
አዎ፣ በጣም ደስ ይላል። ዛሬ የምንወያይበት ርዕስ የሚገርም ርዕስ ነው። በቀል እና በደል የሚሉ ነገሮች ተከታትለው አብሮ የሚመጡ ናቸው። ቅደም ተከተላቸው መጀመሪያ በደል ይቀድማል። የተበደለ ነው የሚበቀለው። ግን ቃሉ ተቀራራቢ ነው። አስተውለሽ ከሆነ በደል፣ በቀል፣ በዛ ውስጥ ግን በጣም ብዙ ነገሮች እናነሳለን። እግዚአብሔር ደግሞ ተበቃይ አምላክ ነው። ሲበቀል ደግሞ የፍቅር አምላክ ስለሆነ በፍቅር ይበቀላል። በአምላክነቱ ከመጡበት፣ በህልውና ወይም ደግሞ በፈጣሪነት ከመጡበት ደግሞ በቀሉ የቁጣ ይሆናል ማለት ነው። ስለዚህ ሰዎች እርስ በርስ መበቃቀል አለባቸው ወይ? ምን አይነት በቀል ነው መበቀል ያለብን? በቀል የሚባለው ምንድን ነው የሚለውን ነገር እያየን በጣም ሰፊ ነገር እናነሳለን።
ስለዚህ እውነት ነው እንታከማለን ማለት ነው አይደል? በብዙዎቻችን የበቀሉን ሂደት መሄድ ብንችልም ባንችልም በውስጣችን የቋጠርናትንም ፍሬ እየፈታናት እንሄዳለን። በቀል በደል አልከው ምን ማለት ነው?
አዎ፣ እንግዲህ መጀመሪያ የተበደለ ፍቅር ሲሰጥ የተበደለ እግዚአብሔር እያለ እኛ ተበቃይ መሆን የለብንም። የሰው ልጆች እግዚአብሔርን በድለውታል። እግዚአብሔርን በድለውት መበደላቸውን እያወቁም ሳያውቁም እንደገና መልሰው ደግሞ ሊበቀሉት ይሞክራሉ። ስለዚህ እኛ ተበቃይ መሆን አለብን ወይ ሲባል ተበዳይ ነን ወይ ነው። ሰው እንግዲህ የሚበቀለው ሲበደል ነው አይደለ? ደግሞ ካንተም ብሶ ትቆጣለህ እንደምትይው ሰው አለ። እግዚአብሔርን እኛን እንደዛ ነው የሚለን። ደግሞ ከእናንተም ብሶ አስቸግራችሁኝ ሕጌን አልጠብቅ ብላችሁ መልሳችሁ ደግሞ እናንተ ተበቃይ ሆናችሁ እውነት አንተ ካለህ ፍረዳ ምናምን ብሎ እንባቸውን እየረጩ ወደ ሰማይ የሚያለቅሱ አሉ። እስካሁን ድረስ ንጹሕ ሆኖ ደሙ የጮኸች የአቤል ደም ናት። የተበቀለለት ማን ነው? እግዚአብሔር ነው። አቤል የሞተው በማን ነው? በቃየል ነው። ቃየል ደግሞ በዘፍጥረት ምዕራፍ 4 ላይ ምን አለው እግዚአብሔር? አቤልን መስዋዕቱን ተቀበለ። ቃየልን ግን ያየህ በሙሉ ይሸሻል፣ አይገልህም፣ ምልክት ግንባርህ ላይ አስቀምጫለሁ፣ የምበቀልህ እኔ ነኝ። ማንም ሰው ቃየልን እንዳይበቀል፣ ማንም ሰው ቃየልን እንዳይበቀላል። ለምን? የሚበቀለው ማን ስለሆነ ነው? እግዚአብሔር ነው። ግን ተሳስቶ የልጅ ልጃቸው ላሜህ የሚባል ደግሞ እኔ በፊታችሁ የሚገኘውን ቃየልን ተናድጄ ተበቅየዋለሁ አለ። እግዚአብሔርም ላሜህን ደግሞ 7 እጥፍ ተበቀለው ይላል። ለምን? አትንካ ተብሎ ማንም ሰው ቃየልን እንዳይነካ እኔ የምበቀልበት መንገድ አለኝ አለ። ንጹሐንን የገደለ ሰው ብዙ ጊዜ ዝም ብሎ ሲቅበዘበዝ ታየዋለሽ። ቃየል እንደዛ ነው። ንጹሑን የአቤልን ደም ስላፈሰሰ በመንገድ ላይ ሲሄድ ያዩት በሙሉ ይሸሹታል። አርሶ መብላት አይችልም፣ ዘርቶ መቃም አይችልም፣ ልጆች ወልዶ መሳም አይችልም። በየትኛውም አይነት መንገድ ደስተኛ አይደለም። እያየሹ ሲፈራርስ ሲፈራርስ ታየዋለሽ። እና ደግሞ ያንን መልሶ ሊገነባ ሲሞክር ሲፈርስበት ታየዋለሽ። እና ቃየል በጣም ተቅበዝባዥ ሆኖ ካንተ ፊት ተሰውሬ እኖራለሁ አለ። ሰውረኸኝ አላለም። እግዚአብሔር ገልጦታል። ተሰውሬ እኖራለሁ ማለት ሁልጊዜ ከፊትህ ለመደበቅ እሞክራለሁ፣ ግን ኃጢአቴን ትገልጥብኛለህ። ግንባሩን ያየ በሙሉ ያቺ የዛፍ ምልክት ቃየል ላይ ግንባሩ ላይ የዛፍ ምልክት አለችበት። ማንም እንዳይበቀለው ምልክት ናት። አሁንም ባለንበት ሰዓት ላይ ሰው በፊት ለፊት ስትመለከቹ ትናንትና እንዲህ አድርጎ የነበረ ገሌ እንደዚህ አድርጎ የነበረ ብዙ ነገር አድርጎ ወይም አርጋ የነበረ ልጆች እንጀራ እናታቸው ሊበድሏቸው ይችላሉ። እንጀራ አባታቸው፣ ወንድም ለወንድሙ፣ ጎረቤት ብዙ በደል አለብኝ ብሎ ያስባሉ። ያንን በደል ግን እንዲበቀል እንባችንን መርጨት ያለብን ወደ ማን ነው? ገንዘብ ወደ ከፈልንላቸው ሰዎች ነው ወይ? ጋርድ ወደ ቀጠርንላቸው ነው ወይ? መሳሪያ በድብቅ እገሌ እንዲህ አድርጎኛል አናዶኛልና ሂድና ድፋው፣ ይሄ ነው ወይ በቀል? ማን ነው መበቀል ያለበት? ደግሞ የሚያረካ በቀልስ የትኛው ነው?
እውነት እኮ
ግልጽ ነው አይደል? እግዚአብሔር አይደለም እኛን ቀርቶ ሰይጣንንም እንኳን በክፉ አልተበቀለውም። የሚገርምሽ አስሮት እጁ ላይ ያሉትን ነፍሳቶች ቀምቶ ነው ወደ ገነት የከተተው እንጂ እንዲኖር ፈቅዶለታል። ተበቃይ አምላክ ቢሆንም በፍቅር የሚበቀል መሆኑ የምታውቂው በፍጡራን ላይ ይራራል።
በጣም።
ፍጡራን በሙሉ ደግሞ ከመልካም ከሚባሉት እስከ ክፉ እስከሚባለው ዲያብሎስ ድረስ የእጁ ስራዎች ናቸው። ክፋትን ባይፈጥርም የፈጠረው ሳጥናኤል የሚባለው በራሱ ልብ አመንጭቶ ሰይጣን የሚል ስም ራሱ ላይ አምጥቷል። ግን እሱንም አላጠፋውም። የሚገርምሽ እግዚአብሔር። ስለዚህ ትክክለኛ ተበቃይ ማን ነው? እግዚአብሔር ነው። እና ይሄን እያሰፋን ነው የምንሄደው ማለት ነው።
ፍትሃዊ ነው እሱ። ፍትሃዊነቱ ደግሞ በሰማይም በምድርም የተረጋገጠ ነው። ምክንያቱም አድሎነት የለውም። የሰው ልጅ ቢሆን አድሎነት ይኖረዋል። ለራሳችን ነገር እናደላለን አይደለ? ያደላል። እግዚአብሔር በዛን አይነት ባህሪ የለውም። እንዳልከው አሁን ጥሩ ሆኖ መጣልኝና በተለይ አስቀድመክ እንዳልከው ሆነን ነው የምንበቀለው። ምክንያቱም በዳዮች ነን። በዳዮች ሆነን ሳለን ያደረግነውን ነገር ረስተናል። ለራሳችን መሀሪ ወይም ደግሞ ለራሳችን አድላ ስለሆነን ማለት ነውና እግዚአብሔርን ነን። ሀቅ ነው ይሄ አይደለ? በቅጣት አዳም በበደሉ ነው ወደ መሬት ወይም ደግሞ ነው የኑሮ መስክ የመጣው እንጂ በገነት በነበረበት በዛ የተሻለው ህይወት ላይ ሰላም ህይወትን ከእግዚአብሔር ጋር እየኖረ ነበረ። በበደለ ነው ያለንበት በዚህ የቅጣት ስፍራ ብለነው ብንይዘው እንደ መንፈሳዊ ህይወት፣ ምክንያቱም ታርሞ አይደል ወደ ተሻለው ህይወት ከዚህ በኋላ የምንሄደው፣ የተሻለው ህይወት ላይ አይደለም ያለ ነው። ወደ ተሻለው ህይወት ለመሄድ ግን የታረምበት ትክክለኛ ቦታ ነው የምድሪቷ ስፍራ ማለት ነው። ናችንን ማመን ያስፈልጋል ማለት ነው። አሁን ሰዎች እኛ ላይ ስለበደሉን ያለውን ሀሳብ ሳይሆን እዚህ ቦታ ላይ እንዳለን እንደ ስፍራው ችንን ይቅር የማለታችን አቅም ከላል ወይ ብዬ ነው ሀሳብ ያነሳልኝ። እችን እዚሁ ዘግተን እንድንሄድ ነው።
በጣም ትክክል። እንግዲህ ምድር ማለት ካምፕ፣ የጦር ካምፕም ናት፣ የእስር ቤትም ናት፣ training የምናደርግባትም ጥሩ ኮሌጃችን ናት። ስለዚህ ምድር ወደ ምድር የመጣ ነው እዛ አጥፍተን ስለመጣ ነው። ስለዚህ እዛ ከበደል ነው እግዚአብሔርን፣ ይሄ ደግሞ ማካካሻ ቦታ ነው። አቤቱ ይቅር በለን ብለን የምንልበት ቦታ ሆነን እዚህ ሆነን ግን ምን ነው ምን አረኩ ብለን ምን ማማረር የለብንም። እንዲህ ማለት የማንችል መብት የሌለን ሰዎች ከሆንን ደግሞ እንዴት ነው ወንድማችንን የምንበቀለው? ከላይ የሚበቀለን አምላክ እያለ ግን እየራራልን ምን ይላል መሰለሽ፣ የምታየው ወንድምህን ሳትወድ የማታየው እግዚአብሔርን እወዳለሁ ብትል ውሸታም ነህ ይላል።
ትክክል
አይደለ? ስለዚህ የምታየው ወንድምህን ሲባል ሰው በሙሉ ምኔ ነው? ወንድሜ፣ እናቴ፣ እህቴ፣ ሁሉ ነገሬ ነው። ስለዚህ እማላየው እግዚአብሔር ሲባል በእርግጥ ስለማላየው አምላክ የለም ልል አልችልም። ግን በዓይኔ ሳላየው በልቤ ተስፋ የማደርገው አምላክ አለ ብዬ የማስበውን ልወድህ እችላለሁ ልል የምችለው መጀመሪያ አጠገብ ያለውን ስወድ ነው። ስለዚህ በቀል የሚባለው ነገር የሚመጣው በደል ከሚባለው ነገር ቢሆንም የምናሳስብ ሪፖርት የምናደርግበት ወይም carbon copy ያችን ማን ነው? እግዚአብሔር ነው። ወደ ላይ ነው የምናሳስበው። ማመልከቻው እዛ ነው ማለት ነው።
ለዚህ እሱን መረዳት ያስፈልጋል ማለት ነው። እግዚአብሔር የበቀል አምላክ ነው ስንል ምን ማለታችን ነው የሚለውን እናነሳለን። ግን ያው በቀል መነሻው ወይም ደግሞ ጥንስሱ የሚመጣው ከበደል ነው የሚለውን ነገር አነሳን። ለዚህ በደል የሚሻርበት መንገድ ምንድን ነው የሚለውን ነገር እንሄድ። ምክንያቱም ሰውየው ለበደሉ መሻሪያ አይደለ በቀልን የፈለገው። በቀል ትበቀል ከተባለ በምን ይሽረዋል?
አዎ እንግዲህ ብዙ መጽሐፍቶችና ብዙ ተመራማሪዎች ስለ በቀል ተናገሩ ብትያቸው no ለፈው በቃ release አድርገው ምናምን ሊልሽ ይችላል። ግን ከአይምሮ እንዴት ይፋቃል ነው። ከዚህ በፊት መምህራችን መምህር አብይ ይልማ ስለ ይቅርታ ሲያስተምር እምቢ ያላቸው ሰዎች እንዳሉ እየተነጋገርን ነበር off mic ላይ። ስለዚህ ሰዎች እንዳይበቀሉ የሚያግዛቸው ነገር ምንድን ነው ሲባል አንድና አንድ መንፈሳዊነት ይብለጥ የሚባል አለ። መንፈሳዊነት ማለት ከዚህ ከዓለማዊነት ከምድራዊ ሀሳብ ወጣ ብሎ የተሻለውን ሀሳብ በአይምሮ ላይ በማስቀመጥ ብቻ ነው መጀመሪያ በቀል የምትታየው። ካልሆነ ግን ጠባሳውን ባየሽው ቁጥር፣ ህመሙ በተሰማሽ ቁጥር፣ የሞተብሽ ቤተሰብ ካለ ያንን ሰው ባሰብሽው ቁጥር ሁልጊዜ ለመበቀል ለምታስቢው ስም መጥቀስ ምናልባት ይከብዳል እንጂ ደምን እንዲመልስና እንዲበቀል ስም እስከ ማውጣት ድረስ ይደርሳሉ።
እውነት ነው።
ልጅ ሲወለድ አባትህ እኮ የሞተው እንደዚህ እንደዚህ ሆኖ ነው፣ ስለዚህ አንተ የዛን ሰው ደም እንድትመልስ ነው እንደዚህ ተብሎ ስም ይወጣልህ ተብሎ
ደም መላሽ ይባላል። እኔ ልጥራው።
አዎ ድንገት ቅር እንዳይለው ብዬ ነው። አሉ ብዙ ከደም ጋር በተገናኙ ስም የሚወጣላቸው የበቀል ስሞች አሉ። እና እንዲህ አይነት ደም መላሽ አይነት ስሞች በቀልን ደም በማፍሰስ ያለ ደም ስርየት የለም ስለሚባል ያያይዙታል። አስቢው ከመንፈስ ወይም ደግሞ ከእግዚአብሔር ጋር ለመታረቅ ደም ስርየት ነው ከተባለ ለበቀልም ለመንፈሳዊ እርካታ፣ የመንፈሳዊ እርካታ ስልሽ እፎይ ገደልኩት፣ አጠፋሁት፣ ሰበርኩት የሚሉት ተበቅለው ከሆነ እነሱን እየተበቀላቸው ያለ ነገር እንዳለ በምድር የሚያውቁት ከባድ ነው አይደል?
በጣም።
መጽሐፍት ቀኝን ሲመታ ግራህን ስጠው ወይም ግራህን ሲመታ ቀኝን ስጠው የሚል አለ። ያ ማለት ሲሰድብህ መርቀው፣ ሲረግምህ አንተ ደግሞ እሱን ውደደው የሚለው ነገር ምን ያህል ከባድ እንደሆነ የምትረጂው የዚህን ሰዓት ነው። ትክክለኛ የሰው ባህሪ ነው። በእርግጥ ሲሰድቡን መመረቅ ትክክለኛው የሰው ልጅ ባህሪ ነው። ግን ያንን ባህሪ አሁን ይዘነው ቢሆን ኖሮ ሲሰድቡን እንመርቅ ነበረ። ግን አሁን ምን እያደረግን ነው? እንትና ብሎ ሲሰድበን እንትና ብለን መልሰን እንሰድበዋለን እንጂ አንመርቀውም። የመባረክ ተስፋ፣ የመባረክ ልምድ ያላቸው፣ የመመረቅ ልምድ ያላቸው ሰዎች ብዙ ጊዜ በቀለኛ አይደሉም።
ትክክል።
ማን እንዲበቀል ይፈልጋሉ? ከነሱ በላይ የሆነ ኃይል አለ። ያንን ያምኑበታል ማለት ነው። ለምሳሌ አንድ ፌርማታ እንሂድ ቢልህ አንድ ሰው አንድ ፌርማታ ጨምርለት፣ ወይም ደግሞ አንድ ምዕራፍ እንሂድ ቢልህ አንድ ምዕራፍ ጨምርለትና አገዘው ነው የሚለው። የውስጥ ሸሚዙ ወይም ደግሞ ውስጥ ያለው ልብስ አማረኝ ብሎ ልብስህን ስጠኝ ቢልህ መጎናጸፊያህን ጨምርለት። ይሄ ምንድነው? የአንተ የሆነ ነገር እንኳን ሊወስድ ቢመጣ እንዴት እንደዚህ ትመኛለህ ብለህ አትቆጣው። እንዲያውም ይሄ ነገር ያስፈልግህ ይሆን? አንድ ጊዜ አንድ ሌባ ምን አጋጣሚ መሰለሽ፣ እሱን ጃኬት ስንት ትገዛኛለህ አለው። ሌባ ሰውየውን ማለት ምርጥ ጃኬት ነው ያደረገው፣ ይሄ leather ጃኬት። አቤት አለው። እሱን ያረከውን ጃኬት ስንት ትገዛኛለህ አለው። እንዴ እኔ ያለው እንዴት ነው እኔ ጥልኝ ሲው ጊዜ አይ መውሰዴ ስለማይቀር ወይ ብር ስጠኝ ወይ ጃኬት ስጠኝ ነው። ከዛ ልጁ ሮጠ ሮጠና አመለጠው። በእርግጥ ግን ቁጭ ብሎ ሲያስበው እንዴት ነው እኔው ጋር ያለውን ነገር የሚደራደርብኝ?
ይገርማል።
እዛ ሌባ ውስጥ ያለውን ማንነት ልቡን ሲያስበው በጣም ገረመው። ተበቃይ ሰዎች እንደዚህ ናቸው። አንቺ ጋር መጥተው ተጽዕኖ እንደሚፈጥሩ እርግጠኞች ናቸው። እጃቸው ላይ ያለው መሳሪያ አንቺን ሊያጠፋ እንደሚችል፣ ሊበቀል እንደሚችል እርግጠኞች ናቸው። በአንቺ ሕይወት ውስጥ ጣልቃ ሊገቡ እንደሚችሉ፣ ሊያሳዝኑሽና ሊረኩ እንደሚችሉ እርግጠኞች ናቸው። ግን የእውነት ይሄ የሰው ባህሪ ነው ወይ ነው? አይደለም። ሰው በባህሪው ንጹህ ነው። በጸባዩ ግን መንደሬ ነው። መንደሬ ማለት መንደር ያሳደገው፣ ሰፈር ያሳደገው ምናምን ይሆንና ባህሪውን ይጋርድበታል ማለት ነው።
ሰብሳቢ ነው። ባለፈው ስለ ቅስም ነው ይመስለኛል። አዎ፣ ሰብሰብ ሰብሰብ ማድረግ ነው ቅስም ማለት የሚለውን ነገር ትርጉሙ ሰጥተን ነበር። ያው እናውቆም ነበር፣ እኔም አላውቆም፣ እዚሁ ነው የተማርኩትና ማለት ነው። ይሄ ማለት የመንደር የሚለውን ነገር ነው ካለበት ከባህሪ የኑሮ የቦታው ስፍራ ላይ ቀስሞት ነው የባህሪውን መንገድ የገነባው።
በዚህ ጉዳይ ላይ መጽሐፍት የሚናገሩትን ትንሽ ሀሳቡን ጣል አድርገውና የሚገርም ነው። ዘሌዋውያን 19 ላይ ከቁጥር 15 ጀምሮ በፍርድ አመፃ አታድርጉ ይላል። በፍርድ ማለት በፍርድ አንቺ የምትፈርጂ ከሆነ አመፃ ማለት ይሄ መጥፎ የሆኑ ሀሳቦችን አታምጣ ነው። ለድሃ አታድላ ይላል። በምን ጉዳይ? ድሃ ነው ብለህ ብቻ እያዘንክለት ጥፋትን ቢያጠፋ እንኳን ምን አታድርግ፣ አታድላ። ለባለጸጋም ባለጸጋንም አታክብር ይላል። ይህም ማለት ነው ናቀው ሳይሆን ገንዘብ ስላለው ብለህ ክብር አትስጥ፣ ነገር ግን ለባልንጀራህ እውነትን ፍረድ። እንግዲህ በቀልን እዚህ ውስጥ እያየሽ እንድትሄጂ ስለምፈልግ ለባልንጀራህ እውነትን ፍረዳት ይላል። እውነትን ተናገራት፣ ድሃም ይሁን ሀብታም ይሁን እውነቱን ተናገር ነው። መካከል በሸንጋይነት አትዙር፣ አታታል ማለት ነው። እኔ እግዚአብሔር ነኝ፣ ወንድምህንም በልብህ አትጣለው የሚለው በጠረባ ምናምን በአካል በሚታይ አይደለም። መጀመሪያ በልብሽ ካልጣልሽው በአካል አትጣዪው፣ በልብህ አትጣለው። በባልንጀራህ ምክንያት ኃጢአት እንዳይሆንብህ ገስጸው። ይሄ መጀመሪያ መምከር ያስፈልጋል። ወንድሜ ምን አጥፍቼ ነው? ለምን እዚህ ደረጃ ደረስን? እንዴት እንደዚህ ታደርጋለህ? ምን ሆነህ ነው ብለን መጀመሪያ ማውራት። ከዛ አትበቀል ብሎ ለብቻዋ ጽፏታል። በአራት ነጥብ ዘግቷት ለብቻዋ ምና አትበቀለው፣ በጣም ልጆች ቂም አትያዝ፣ ነገር ግን ባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ ይልና ደግሞ ደገመው። ስርዓቴን ጠብቁ አለና ከዚህ በታች ያለው ነገር ስለምን እንደሚያወራ የምትረጁ በጣም ጠንቃቃ የሆነ ሀሳብ ነው ያለው። በእርሻም ሁለት አይነት ዘር አትዝራ። እርሻ ማለት ልብ ነው። ክፋትና ደግነትን ማለት ነው። ሁለት አይነት ዘር አትዝራ። ከተሰራ ልብስ አትልበስ። በጣም የሚገርም ነው። እንስሳህም ከእንስሳ ጋር አትደባልቅ። እንስሳ የተባለው የዋህነት፣ ቅንነት፣ በጎነት፣ ቸርነት የሚባሉ በልባችን በለመለመው መስክ ላይ የምናሰማራቸው ደስ የሚሉ መልካም ባህሪዎቻችን አሉ። ከሌሎች እንስሳት ጋር ከተኩላ ጋር አታደባልቀው። ተኩላ ማለት በቀል ነው።
በጣም።
ይሄ ቀጥታ አሁን እኔ ከ cotton የተሰራ ልብስ ካለ ሌላ አንሶላ አምጥቼ፣ ጥጥ ነገር ሌላ ነገር አምጥቼ ብለጥፍበት ያ ማለት አይደለም። ልብስ ማለት ክብርና ስም ማለት ነው። በልብስ ላይ ሌላ ነገር አትደርብበት ሲል በስምህ ላይ ሌላ ስም አታምጣ። ወይ እሱ ልጅ ደህና አልነበር እንዴ? እንዴት እንደዚህ አይነት ነገር ያመጣል? ምን ሆኖ ነው? ትንሽ መታገስ አቅቶት ነው? ራሱ እግዚአብሔር ይበቀለት ነበር ይባላል። ግልጽ ነው አይደል? ስለዚህ እነዚህ ጥቅሶች በመጽሐፍ ቅዱስ ውስጥ ተቀምጠው ወይም በቁርአንም በሙስሊም ወንድሞቻችንም ቁርአናቸው ውስጥ ተጠቅሷል። ግን ጥቅሶች ሲጠቀሱ ልባችን መስማት የማይችልበት ደንቆሮ የሚሆንበት ሰዓት አለ። ለምን ሲባል ልክ በደለይ ስትበደይ ማለት ነው። ልጅሽን ሲገሉብሽ፣ እህትሽን ወንድምሽን ሲገሉብሽ፣ ወይም ደግሞ አይነኬ የተባሉ ክብረ ነክ የሚባሉ ነገሮችን ሲነኩብሽ ጥቅሱ እንኳን ሊታይሽ ቀርቶ ተውኝ ባካችሁ ነው የምትይው። በዚህ ሰዓት ግን ስንቅ የሚሆንሽ መቼ ቀድመሽ ስትማሪው ነው። ቀድሞ ያልተያዘ ያልተሰበሰበ ቅስም ወይም ኃይል በአደጋ ጊዜ ምንም ናብትዩ አይመጣም።
እውነት ነው። እንደ ጸሎት እኮ ማለት ነው። ወደ ፈተና ሳትገቡ ትጉና ጸልዩ ያለን ከፈተናው አስቀድመን ተግተን እንድንጸልይ ነው።
ትክክል።
ይህን የፈተና ጊዜ ማለፍ እንድንችል ብርታቱ እንዲሆነን ማለት ነው።
ልክ ነሽ። ቀድመን ያላዘጋጀነው ነገር፣ ያልሰበሰብነው ስንቅ፣ ለምሳሌ ከቤቴ እንደተነሳሁኝ የቋጠርኩትን ስንቅ ጥርግ አድርጌ ብበላው መሀል በረሃ ላይ ቢርበኝ ስንቁን ብከፍተው ጥቅም አለው?
በፍጹም።
ከንቱ ልፋት፣ እንዲያውም ሸክም ነው የሆነው። ተሸክሜ ሄድኩኝ፣ ትከሻዬን አዛልኩኝ። ግን ከቤቴ የራሴን እቤት ያለው ምግብ በልቼ የበረሃ ስንቄን ደግሞ ሲርበኝ ብቻ ሳይሆን ሲጠናብኝ ነው መብላት ያለብኝ። ሲርበን ቁጥር ምንበላ ከሆነ ስንቁ ያልቃል። ብዙ ሰዎች ያቺ አሁን ያለንባት ምድር ምንድን ናት?
የጉዞ
ምድር ናት። ስለዚህ ብዙ እንደምንጓዝ በተስፋና በትምህርቶች ካወቅን ስንቁን ላለመጨረስ ምንድን ማድረግ ያለብን? በጣም ከባድ የሆነ challenge ሲያጋጥመን እንዲያውም የተፈጥሮ ኃይላችንንም ሁሉ እየገመገምን ነው መሄድ ያለብን። ምን ያህል ሲርበኝ ራሴን እችላለሁ፣ እቋቋማለሁ እያለን ቆጠብ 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 እያደረግን ስንሄድ ቦታ ስንደርስ አንደኛ ከስንቃችን እንኳን ቢተርፍ ኃይል ይሆነናል። ባይተርፍም እንኳን እየቆጠብን ስለሄድን ቢያንስ መጨረሻ ላይ ይሄ የተንገዳገርሽ የምትገቢበት አለ አይደለ? እሱ ነገር በጣም እንደ አትሌቶች አይተሻል። መጨረሻ ላይ ያቺን መረብ ለመበጠስ ወይም ሰከንዷን ለማሻሻል እንዴት እንደሚያደርጉ፣ እሱ ማለት መጀመሪያ የቆጠቡት ኃይል አለ ማለት ነው። ኢትዮጵያውያን አትሌቶች በዚህ አጋጣሚ መልካም እድል ብለናል።
እውነት ነው።
ግን አይተሽ ከሆነ አሁን አሁን ምናልባት ይሄ ነገር ስልቱ ይኑር አይኑር አናውቅም። ከፊታቸው ኬንያውያንን ወይም አንዳንድ ሌሎችን አገሮች እያስቀደሙ ንፋስ ደረታቸው እንዳይመታቸው እየተከላከሉ ነው የሚሄዱት።
አዎ፣ እና ይሄ ስራ የሚባለውም ነገር እሱ ነው እኮ አይደል? አንዱ ቀደም ይልና የዛኛውን ኃይል እንዲሰበስብ ያግዘውና ይሄ ደግሞ እየተቀያየሩ መለስ ገባ እየተባባሉ
እየተቀያየሩ እያሉ ትንፋሽ እየሰበሰቡ ይሄዳሉ እንጂ ገኘ ብሎ ገና ከመጀመሪያው ፈትለክ ብሎ ቢሄድ ጅማቱ ተሳስሮ ነው የሚቀመጠው፣ ኃይል ይጨርሳል። እንኳን ገመዱ ጋር ሊደርስ ምናልባትም ላይጨርስ ይችላል። እና ብዙ የሰው ልጅ ሊደርስ የሚፈልገው ቦታ ላይ እስኪደርስ ድረስ ስንቁን በጣም መቆጠብ አለበት። የሚችል መሆኑን እያሰበ ግን መንገዱ ደግሞ የበለጠ ተስፋ እንዲሰጠው ነው መሆን ያለበት እንጂ ልክ ከተማ ላይ እንደምትኖሪው በፈለግሽው ሰዓት ምግብ የምታግበሰብሹ አይደለም ስንቅ።
ይገርማል። መሀል ላይ ቆንጆ ትምህርት አስተማር ከመሰለኝ መምህሬ። እውነት ነው፣ የጉዞ ነው እና ብዙ ያላቸውን አቅም፣ ያላቸውን energy፣ የነበራቸውን ሁሉ capacity ውን ቦታ ስፍራ ላይ ነው። ትንሽ የረሃብም የድካምም ስሜት ሲሰማ ያለንን መሽረጥ መሽረጥ እናደርግና ፋው ቀን ሲመጣ መቋቋም አንችልም። ያኔ ወደ ምሬት ውስጥ እንገባለን አይደለም። የምናጉረመርመው ቀድመ ስላልተዘጋጅ ነው። የፈተናው ወቅት ላይ ማለት ነገሮች ሁሉ ምድረ በዳ በሆኑበት ሰዓት ላይ እውን ጊዜ የምናልፍበትን ስንቅ ቀድመን ጨርሰን ነውና ራሷን ትልቅ ጥበብ ይመስለኛል። በዚህ ባለንበት ጊዜ ላይ የተወሰነች ነገር ካለን ነገ ማሰብ፣ ነገ አስበው እኮ የነገ አምላክ እግዚአብሔር ነው። የዛሬ ሮሮ እንደዘጋ ነገም እሱ አለ። ግን ያሉ ነገሮችን የማጥፋት አንዳንድ ኢትዮጵያውያን ትንሽ ብኩኖችም እኮ ነን። ያገኘነው ነገር ዛሬ ፎ አድርገን ድምጥማጡን ብናጠፋው ደስ ይለናል። የህይወት እንትኑ እርካታው የሚመስለን እና ነገ ደግሞ ፈተናና የሚታለፉ ሸለቆዎች ሲመጡ ግራ የመጋባት፣ የማጉረምረም፣ እግዚአብሔርንም የማማረር ነገሩ ሮራችን ይመጣል እና ምር ጥሩ ስላልሆነ አንድ ስለማጉረምረም እናወራለን። ማጉረምረም መጽሐፍ ቅዱስን በደንብ የሚገስጽባቸው ሂደቶችና ሀሳቦች አሉና ማጉረምረም አያስፈልግም።
በጣም።
ለዚህ መሻገር እንድንችል ስንቃችንን መጠበቅ፣ የት ድረስ እንደሆነ ማለምና ማየት ያስፈልጋል።
በትክክል። ምናልባት ይህን ትምህርት የሚያዳምጡ በተለያየ አይነት የስራ መስክ ላይ ያሉ ሰዎች ይኖራሉ። በተለይ ነጋዴዎችን ለምሳሌ ሲሰሩ ዋና የሚባል ገንዘብ አለ የሚገላበጥ፣ 100,000 ብርም 50,000 ብርም 10,000 ብርም እቃ መግዣ ማገላበጫ ነው፣ የእነሱ አይደለም። By the way እንትኑን ያንን ንግዳቸውን የሚያገላብጥላቸው ነው። ትርፋቸው ከዚህ ከ100 ወይም ከ50 ሺህ ብር ውጭ ያለው ነው ትርፋቸው።
ትክክል።
ዛሬ ለምሳሌ 10 ሺህ ብር ከሆነ የሰራው 10 ሺህ ብር አገኘው አይደለም የሚለው፣ የመስሪያውን ገንዘብ ያነሳና 5,000 ብር አገኘው ይላል። ስለዚህ የራሳችን ያልሆነ ግን እኛ ውስጥ እኛ ልንጠብቀው የሚገባ ያደራ ዕቃ አለ በልባችን ውስጥ። እንደሆነ ታውቂያለሽ፣ ትዕግስት የሚባለው ነገር ግዙት፣ ገንዘባችሁ አድርጉት ይባላል አይደል? ተሰጥቶናል፣ ግን ልንገዛው አልቻልንም። በፈቃደኝነት እንጂ በገንዘብ አይደለም። እውነትን ግዛት እንጂ አትሽጣት ይላል ምሳሌ 23:23 ላይ። የምትገዣቸው ነገሮች አሉ። ግን የምትገዣቸው ተፈቅዶልሽ ነው የምትገዣቸው፣ መታወቂያው አለሽ። በአደራ መልክ የተቀበልናቸው በውስጣችን ያሉትን ነገሮች የሚያጠፋብን ግን ማን ነው ሲባል ጥላቻና በቀል ነው። ስለዚህ ተበቃይ ማን ነው ሲባል እግዚአብሔር ነው የምንለው ለምንድን ነው? እኛ ዝም ብለህ ሂድና ስራህን ስራ፣ ከኋላ ከኋላ፣ ከፊት ከፊት፣ ከግራና ከቀኝ፣ ከላይና ከታች የሚከተልህ ጠባቂ መልአክ ወይም ደግሞ ያንተ የሆነው ነገር የሚመዘግብ ከፊትህ ሊበቀልልህ የተዘጋጀ አለ። ደም ትጮኻለች የሚባል ታውቂያለሽ?
አዎ እንዴ፣ በጣም።
ከአቤል ደም ጀምሮ አሁን አንዳንድ ሰዎች እጃቸው ይንቀጠቀጣል ይባላል። ምን ነው ደም መትገልሃል እንዴ ምናምን ይላሉ። ከዛ አረ እንደዚያ ነገር የለም ይባላል። ግን ከሞተ 20 ዓመት 15 ዓመት የሞላውን ሰው ቶሎ ወደ ገነት ወይም ወደ ሲኦል የመሄድ እድል አይኖራትም። አስፈርዳ እዚህ ያለውን ሰው የገደላትን እገሌ ገደለኝ ብላ ሄዳ ፍርድ ቤትም ከሳ ምንም አድርጋ ያ ሰው እጁን እንዲሰጥ ወይም እንዲታሰር አድርጋ ነው የሚፈረድላት ይባላል። ግን በአባቶቻችን ብሂል እንውሰደውና ብዙ ሰዎች በገዛ እጃቸው እንዲያርግ ያለው ብለው ሲናዘዙ እንሰማለን።
ትክክል።
ይህ ምንድን ነው? የበቀል መዘዙ ነው። ታዲያ እንዲህ አርጋኝ ነዋ፣ ሚስቴ እንደዚህ አርጋኝ፣ ባሌ እንደዚህ አርጎኝ፣ እንዲህ አርጎኝ፣ እንዲህ አርጎኝ፣ እንዲህ አርጎኝ ብለው ይዘራሉ። ያቸው ነገር አለ። ግን እስቲ አስቢው፣ የመኪና አደጋና በቀል ቅጽበታዊ ነው። የመኪና አደጋ ድንገት መቶ ኳ ያደርግሻል። ከዛ ስብራቱ ግን ዘላለማዊ ነው። ዓይን መጥፋት ከሆነ፣ እግር መሰበር ከሆነ ዘላለማዊ ነው። በዚህ አጋጣሚም እንደዚህ አይነት አጋጣሚ ያጋጠማቸው ሰዎች ይኖራሉ። እንግዲህ ይሄ በቀልም ተብሎ ተደብቆ ማጅራቱን ሲመታው ወይም ደግሞ ስንኮል ሲያደርገው ቅጽበታዊ ናት፣ ግን መዘዙ እንደማስቢው ፍርድ ቤት ለፍርድ ቤት መንጓተት አለ፣ ከዛ መደበቅ አለ፣ መጥፋት አለ፣ ከጫካ ላይ ሽፍታ ሆኖ መቅረት አለ፣ ውጭ ሀገር መሰደድ፣ በኢንተርፖል መፈለግ። እርካታው ስንት ደቂቃ ናት? እንደዚህ አልኩት ይልና ግን ከዛ በኋላ ያለውን ደግሞ ቀናት አስቢው፣ ይሄንን ነው ሰላማዊ ሰዎች እንድንሆንና በሰላም እንድንኖር እኔ ልበቀልላችሁ የሚለው እግዚአብሔር።
ጸጸት ነው።
ግልጽ ነው። ደቂቃ ለቅጽበት ያክል ተበቅለህ ለምን ሰላምህን ታጣለህ?
ትክክል።
እኔ ራሴ ያን ሰው ተከታትዬ እፈርድበታለሁ። ራሱ እጁን እንዲሰጥ በአንተ ላይ ያደረገው ነገር መልሶ ይቅርታ እንዲልህ አደርግልሃለሁ። ደግሞ የበቀሎች ሁሉ ትልቁ በቀል የሚባለው የፍቅር በቀል ነው፣ የትህትና በቀል ነው።
በጣም በጣም።
ብዙ አንድ ሶስት ገጠመኞችን አነሳለሁ
አይደለ? አሁን መንገድ ሰው አሁን ከአንድ 3 ቀን በፊት የተፈጠረ ነው። ቪዲዮችንን አንድ ቤተሰብ አየና ያው አንዳንዴ ስሜታዊ የሆኑ ሰዎች የሚደውሉና ይቆጣሉ እና በጣም ተቆጣኝ። በጣም በጣም በቃ በጣም ይሄ ነገር እሺ ያልኩኝና ምና እየተናገረበት የነበረው ኃይለ ቃልም ብዙም ስላልተመቸኝ በቃ እግዚአብሔር ካንተ ጋር ይሁን፣ መልካም ጊዜ ነው ወንድም ብዬ ጆሮ ላይ ዘጋውኝ። መምርዬ ትልቅ ሰው ናቸው። ምናልባት ከዛ በላይ መስማት ስለማልችል ነው እግዚአብሔር ከእርሱ ጋር ይሁን እንዲህ ነው ያልኩት። እግዚአብሔር ከእርሱ ጋር ይሁን፣ መልካም ጊዜ ብዬ ጆሮአቸው ላይ ነው የዘጋሁት ስልኩን። ከተደወለልኝ እግዚአብሔር ከብዙ ሽብኝ ሰው ነኝ እና አመሰግን የደወልኩት ነው ያሉት። ነገር አልተናገርኩም። በጣም ቃል የሚናገሩት ሊሰሙኝም አልቻሉም ለማስረዳትና በቃ እግዚአብሔር ከእርሱ ጋር ብቻ ይሁን ነው ያልኩት ብዬ ጆሯቸው ላይ ዘጋው ከይቅርታ ጋር ብዬ
መልሰው ግን ሊያመሰግኑ ደወሉ።
በታው ደግሞ በጣም ደስ አላቸውና
እንዴት መክሯቸው ይሆን?
መልሰው ትልቅ ሰው በጣም ትላንትና ራሱ ሲደውሉልኝ እግዚአብሔር ካንተ ጋር ይሁን። ከዛ እውነትም ያው እርሳችንም ይሄ ጉዳይ ስለነበረ አንዳንዶችን በመልካም መልሱ የሚባለው ትዕግስት ማለት ነው። ችለን ችለን የሄደውን ያህል ርቀት አንዳንዴ ሰዎች ስሜታዊ ሲሆኑ ማስረዳትም አንችልም። እኛ ስሜታዊ ሆነን የሰጡንን ከምንመልስላቸው እነሱ የሌለው ነገር ብንሰጣቸው ሰዎችን መለስ ያደርጋል አይደለ? አሁን ለሳቸው እኔ ክፉ ቃላቶችን አብሬ ተደጋግሜ ተናግሬ ቢሆን ኖሮ ወደ በቀል አሊያም ደግሞ ጥላቻ ነው ይበልጥ የሚሄዱት። የተሰራውን ነገር በመልካም ከመረዳት ይልቅ ሌላውን ጎን ያዩት ነበረ እና እንደ ብዙ ብለው መልሰው መረጃውን እንዲያዩት አብይም ጋር ያላቸውን ፍቅር እንዲገልጹልኝ አሁን ይኸው አባት ሆነዋል፣ ይደውላሉ። ትልቅ ሰው ናቸው በጣም። እና አንዳንድ የመጡትን ነገሮች በመልካም መቀየር በጣም መልካም ነው። ቦታ አንጻር ምናምን ነው ነገሮችን መታገስ ስላልቻልኩ ያችን እንጂ አስቤ አይደለም። እንደውም እኔ ትንሽ ቁጡ ነኝ፣ ለሚመጣብኝ ነገር መልሳለሁ እና አስተማረኝ። አንዳንዴ የሚመጡትን ነገሮች በዚህ በመልካም ያህል ልክ መመለስ ብችል ስንቱን መመለስ እችላለሁኝ ማለት ነው። ምክንያቱም አንዳንዴ በቁጣ ሲመጣ በቁጣ አድርጌ መልሼ ምሸኛቸው ሰዎች ስላሉ አብዛኛው ሚዲያ ላይ ያለው ስልክ የኔ ስለሆነ ማለት ነው። እና ሰው አስተማሪ መምህርዬ ገረመኝ ነው።
በጣም ደስ
እና አንድ ሰዎችን አሁን ቅድም እንዳልነው ነው፣ ቀኝ ግራህን ሲመታ ቀኝህን ስጥ ማለት ይሄ ነው።
በቀል
ስጨምርለት ፍቅር በቀል ትቶ ይሄዳል እና መኖር እንችላለን። በዚህ ያህል ልክ ራስን በበቀል ማቆሸሽ አያስፈልግም። ሰዎች ደግሞ ከበቀሉ በኋላ ሰላም ሲያጡ ነው የሚል ስሜት አለ። በቃ ለች ነበር እንዴ አይደለ? ነገር በጣም ማስተካከል የሚቻልባቸውን ርዕሰ ጉዳዮችን ነው የምናነሳው ማለት ነው።
ለዚህ ነበር እንዴ በሬን ያረድኩት ያለው ሰውዬ ራብና የሚያርስበትን በሬውን አንገብግቦት አረደው። እንዲያውም comment ላይ አንዳንድ ሰዎች እንደው ከጎኑ ስጋ ቆረጥ ቢያደርግ ይሻለው ነበር። ምን ማለት ነው? በጣም ያንገበግበናል። አንዳንድ ነገር በጣም ይርበናል። ክፋትም ይርባል፣ ደግነትም ይርባል። ግን ትንሽ ቆንጠር አድርገሽ ከበላሽበት በኋላ ሊተው የሚችል ከሆነ በትልቁ አለማፍረስ፣ አለማበላሸት። በመጽሐፍ ቅዱስ ውስጥ ሶምሶን የሚባል ታውቂዋለሽ? ጸጉሩ እንዳይላጭ ጸጋው እሱ ላይ ነው ያለው ተብሎ የተነገራለና በመጽሐፈ መሳፍንት 16:28 ላይ ሶምሶንም ሁለቱን አይኖቹን አውጥተውበት ነበረ፣ ተበቅለውት ፍልስጤማውያን ማለት ነው። ተበቅለውት ነበረ። ግን እሱ ጸጉሩን ላጭተውት ራሱ በራሱ እኮ ነው ችግር የፈጠረው። ጸጉርህ ላይ ኃይል እንዳለ አትናገር፣ ጸጉርህን እንዳትላጭ፣ አልኮል እንዳትጠጣ፣ ወደ አሕዛብ መንደር እንዳትሄድ ተብሎ ሕግና ስርዓቶች ተመድበውለት ጎረምሳ ሲሆን ግን ማን አለብኝነት ሄደ። ደሊላ የምትባል ሴት ያው ዛሬ ላይ በነገራችን ላይ ደላላ የሚለው ስም የመጣው ደሊላ ከሚለው ነው። ምክንያቱም ደሊላ በወቅቱ ሶምሶንን እየዋሸችው እየደለለችው ነበራል። አሁን ይህ ስም ለእነዚህ ሰዎች የተሰጠው ለምን እንደሆነ ባይገባኝም እና በጣም አታለለችው፣ አታለችበት፣ ጸጉሩ ላጨችው። በኋላ ላይ ግን ሶምሶን በጥፋቱ እንደሆነ ስላወቀ አጥፋቸው ጨርሳቸው አላለም። እባክህን እግዚአብሔር ሆይ እንድበቀላቸው ፍቀድልኝ ያለው። ገባሽ? ስለዚህ ማስፈቀድም አንዳንዴ ጥሩ ነው። ሲያስፈቅድ ግን እነዛ ሰዎች እውነት በቀል የሚገባቸው ከሆኑ በአንቺ እጅ ይበቀላቸዋል። ራሱ ብቻውን የሚበቀላቸው ከሆነ አንተ ተወው እኔ ይበቀላቸዋለሁ ብሎ ያርቅሻል። ከዛ ምናል ጸጉሩ ቀስ እያለች እያደገች ስትመጣ እግዚአብሔር ኃይልን ጨመረለት ይላል። አንድ ጊዜ ጸጉሩ ከተላጨ በኋላ ደግሞ ጸጉሩ ሲመጣ ኃይሉ ላይ መለስ ይችላል። ማን ካልፈቀደ?
እግዚአብሔር
ካልፈቀደ። ግን ስለጸለየና እባክህን እንድበቀላቸው እርዳኝ ብሎ ስለጸለየ በቀሉም እውነተኛና ትክክለኛ በቀል ስለሆነ በገዛ እጁ አይኑን ያወጡትን ሰዎች እዛው አዳራሹን ደርምሶ አብሮ እንዲሞት አደረገ። ስለዚህ ብዙ ጊዜ በቀል አንድ step እንዳይራመድ ለወደፊቱ እንዳይቀጥል ከፈለገ አንቺ ውስጥ ያለውንም የበቀል ሀሳብ አብሮ ይገለዋል። እዛው ከሶምሶን አብሮ ነው የሞተው። በቃ ከዛ በኋላ እንደ ሶምሶን የተበቀለም እንደ ሶምሶን የተታለለም የለም ነው የሚለው።
ደንቃል።
ግልጽ ነው አይደል? ስለዚህ በቀልን በአንቺ እጅ ላይ የሚበቀልበት ጊዜ አለ። አንድ ማስታውሳቸው አንድ አባት አሉ። ከሰው መሬት ነው የገዙት። የገዙትን መሬት ፋብሪካ ምናምን ከፍተውበታል። የገዙት ግን መሬት ጥሩ ባልሆነ መንገድና በተሳሳተ ወይም ደግሞ ግፍ በበዛበት ነው። የዛ መሬት ባለቤት የሆኑት እናት ልጆች ምስኪኖች ናቸው። እዛም እዛም ስራ ነው የሚሰሩት። ጥሩ ባልሆነ ማለቴ ይሄ ከእጅ ወደ አፍ በሆነ ኑሮ ነው የሚኖሩትና ሰውየው ለመበቀል ብለው ገቡ ድርጅቱ ላይ። ሰውየው የሴትዮዋ ልጅ መሆናቸውን አያውቅም። በሀብት ውስጥ ነው ያለው፣ ረስቷቸዋል ምናምን። ካደጉ በኋላ ልጆቹ እንደ ማንኛውም ሰው CV ያቸውን ይዘው መጥተው ገቡ። አንዴ ቆጣሪ እያቃጠሉ፣ ማሽን እያቃጠሉ፣ ገንዘብ እንዲሰረቅ፣ የድርጅቱ ሚስጥር እንዲመዘበር፣ ደረሰኝ እንዲሰረቅ እያደረጉ ሰውየውን ጨርቅ አስጥለው ድርጅቱ እንዲከስር አድርገው፣ አራቱም ልጆች እኮ ወንድማማቾች ናቸው። በ fake የሆነ መታወቂያና በ fake በሆነ ነገር ድርጅቱን ዜሮ ካስገቡ በኋላ እውነተኛውን ማንነታቸውን በደብዳቤ ጽፎ ነግረው ጠፉ። አሁን ምንድነው ጥቅማቸው እነዚህ ልጆች? እናትና አባት እናታቸውን የተወሰደባቸው መሬት ምናምን ግን ይመለሳል?
በፍጹም
አይመለስም። ሰውየውን ተበቅለውት ኪሳራ ውስጥ ገብቷል። ግን ማስተማር የነበረባቸው በምንድን ነው እስቲ ታስቢያለሽ?
በፍቅር ቢሆን መልካም ነበር።
እንዴት አይነት ፍቅር እስቲ ለምሳሌ ሰውየው already መሬቱን ወስዶታል። ልጆቹ ተቀጥረዋል፣ ደሞዝተኛ ናቸው። በምን መልኩ ውስጥ እኮ ከባድ ነው እኮ፣ ስለዚህ እናትን የምታክል ነገር ስትበደልም አንዳንዴ ልጆች የሚወስዱት እርምጃ ከባድ ነው።
በጣም ከባድ ነው።
አንፈርድም። ግን መንፈሳዊነት ይብለጥ የሚባለው ወይም ደግሞ ከዓለም አስተሳሰብ ወጣ ብለን ትንሽ ከፍ ያለውን ሀሳብ ያንን ስንቅ አውጥተን ስንመግበው ሰውየውን ራሱን በራሱ ሰውየው ሊያጠፋ ማጥፋት ስልሽ አይደለም፣ በቃ ፍቅራችሁ አቃጠለኝ ይቅርታ አድርጉልኝ ብሎ መጥቶ እግራቸው ስር እስከ መስገድ ሊያደርስ የሚችል ትህትና ሊኖራቸው ይችሉ ነበረ። ከባድ ነው። ስለዚህ በሰው ላይ ማንፈርድም፣ በቀለኞቹንም ደግሞ በቀላቸው ትክክል አይደለም ትክክል ነው ብለን ልንል የምንችለው ካስተዳደጋቸው ተነስተን ነው። ወደዚህ ጋር ስትመጪ ሌላም ቦታ ላይ እንደዚሁ የተበደለ ሰውዬ ነው፣ ተበድሏል። ግን ሄዶ በእጅ አዙር የገዛ ልጁን ልኮ የበዳዩን ሰውዬ ልጅ እንዲያገባ አድርጎ ሀብቱን የወረሰ ደግሞ አለ። ሀብቱን ወረሰ ምን አለ፣ ከተጋቡ ከ2 ነው ከ3 ዓመት በኋላ እንፋታ አለ። ሲፋቱ ሀብት የተወሰነ አመጣ። ከዛ ደብዳቤ ጻፈለት። እኔ የወሰድክብኝን ገንዘብ ያገኘሁት በልጄ ነው። ልጄን ልኬ ልጅህን እንዲያገባ አድርጌ እንዲህ አንተ ልጅ ነው እንዲህ አለው። አዎ አግኝተኸኛል አለው።
ይገርማል።
ግን ይበርዳል ይሄ በቀል?
በፍጹም።
ይቀጥላል። ከዛ ደግሞ ጠብቆ ደግሞ ያንን እግሩን ደግሞ ሰበረውና ሽባ አደረገው። ስለዚህ በቀል እየቀጠለ እየገፋ እንካ ቅመስ እየተባባለ ነው የሚሄዱት እንጂ እግዚአብሔር ጣልቃ እንኳን እንዲገባ አይፈቀድለትም። ለምን? በፈቃደኝነት የምንበቃቀለው ስለሆነ ማለት ነው።
ትክክል። ይሄዳል። ነገር ውስጥ መግባት አይፈልግም።
በብሔር ራሱ በብሔር አንዱ ከሌላ ብሔር አንዱ ከሌላ ብሔር ይጋባሉ አይደል? በዚህ ውስጥ ደግሞ ጋብቻን ሲሉ አንተ እንደዚህ አድርገኝ እንደዚህ ብላችሁ እናንተ እንደዚህ ናችሁ ይባባሉና ከባድ ችግር ውስጥ ይገባሉ። ልጆች ይወዛገባሉ። ከዛስ በኋላ ልጆች ምን አይነት ነገር ይዘው ነው የሚያድጉት?
የበቀልን ስሜት።
በቃ እናቱን የሚወድ ወደ እናቱ፣ አባቱን የሚወድ ወደ አባቱ ይሄድና በቀሉ ምክንያታዊ ሳይሆን ምክንያተ ቢስ ሆኖ ይቀጥላል ማለት ነው። ሊያውም በዩኒቨርሲቲ ደረጃ፣ በኮሌጅ ደረጃ በትልልቅ ቦታ ላይ ያሉ የሚባሉ ሰዎች ሁሉ ሳይቀሩ በቀላቸው ቀሽም ሆኖ ይገኛል። ከተበቀሉ በኋላ እንዴት እንደዚህ ታደርጋለህ? ይህ እኮ በጣም ያለፈበት የወረደ ነገር እኮ ነው ሲባል እባክህ እኔ በወቅቱ እኔ እንደዚህ አልተሰማኝም ነበር ይላሉ። መማር ጥቅሙ ምንድን ነው? ቢያንስ ተምሯል የሚባል ሰው ሲጋራ መጣል ካልቻለ፣ ከጫት ካራቀ፣ ከበቀል ካራቀ፣ ከመጥፎ ነገሮች ካራቀ ያልተማሩት እናቶቻችን ይሻላሉ ማለት ነው።
በጣም።
ለምን ይሰማሉ? እማማ ይሄ እኮ ጥሩ አይደል? እሺ ልጄ እኔ እኮ መስሎኝ ነው መልስ ይላሉ። ጭራሽ መማር ምሬት ሆነ። ለምን ከተማረ በኋላ እንዴ ለምን እንደዚህ አይነት ነገር ውስጥ ገባችሁ? ለምን በጎራ በጎሳ በወንዝ ትከፋፈላላችሁ ሲባል እዛ ውስጥ የገባ ነው እገሌ እንደዚህ ብሎኝ ነው ይላል። በትምህርት ቤት ደረጃ ብንማር ጥሩ ነበር። ኑሮ በዘዴ ታውቂያለሽ?
ኑሮ በዘዴ የሚባሉ
ግብረ ገብ ላመጣልሽ ነው። ኑሮ በዘዴ፣ ግብረ ገብ፣ የእጅ ስራማ የሚባሉ ትምህርቶች አሉ። እነዚህ ትምህርቶች በጣም አሪፍ ነበሩ። ምክንያቱም አንዱ ብሔር ከአንዱ ብሔር ምን ይማር ነበር? ባህልን ይማር ነበር።